የጠቅላይ ሚኒስትሩ አፍ የሚያስከፍት ንግግር። የጠቅላይ ሚኒስትር አብይ አህመድ የሰኞ ዕለት የፓርላማ ውሎ ከወትሮ በእጅጉ የተለየ ነበር። አፍ የሚያስከፍት የፓርላማ አባላት ብቻ ሳይሆን መላው የኢትዮጵያ ሕዝብም በንቃትና በጉጉት የተከታተሉት ንግግር ነበር። የጠቅላይ ሚኒስትሩ ማብራሪያ ያተኮረው ለ3 ሳምንታት በዘለቀው የሕግ ማስከበር ዘመቻ ዙሪያ ነበር። በእርግጥ ጠቅላይ ሚኒስትሩ በፓርላማ የተገኙት በድል ማግስት ነው። መከላከያ ሰራዊት በህወሓት ጁንታ ቡድን ላይ ድል ከተቀዳጀ በኋላ። ለዚህም ይመስላል የጠቅላይ ሚኒስትሩ ንግግር ወይም ምላሽና ማብራሪያ በአስደናቂ የጦር ሜዳ ጀብዱና ጀግንነት የተሞላ የነበረው። ጠቅላይ ሚኒስትሩ የመከላከያ ሰራዊቱንና የአየር ኃይሉን እንዲሁም የልዩ ኮማንዶውን ብቃትና ተጋድሎ ሳይሰስቱ ነበር ለፓርላማው የገለጹት። ከዚህም ዘለቅ ብለው እያንዳንዱን የጦር አዛዥ በውብና አብረቅራቂ ቋንቋ አሳምረው ገልጸውታል። ትንታጉ ጀነራል አበባው፣ ድል ቁርሱ ጀነራል ብርሃኑ ጁላ፣ ሳትናው ጀነራል በላይ፣ ግስላው ጀነራል ጌታቸው፣ ልበ ቆራጡ ጀነራል መሰለ፣ ነጎድጓዱ ጀነራል ሰለሞን፣ አይበገሬው ጀነራል ዘውዱ፣ በሀገሩ የማይደራደረው ጀነራል ዮሐንስ ወዘተ እያሉ የጦር ሜዳ ጀብዳቸውን በመዘርዘር የጠቅላይ ሚኒስትሩ የፓርላማ ንግግር በድልና ጀብዱ ትረካ ብቻ ግን የተሞላ አልነበረም። በሰሜን እዝ የመከላከያ ሰራዊትና በማይካድራ ንጹሐን ላይ ጭፍጨፋ ከፈጸመው የጁንታ ቡድን ጋር ተደራደሩ የሚል ጥሪ ሲያቀርቡ ለቆዩ የተለያዩ አገራትና ዓለም አቀፍ ተቋማት ሸንቆጥ የሚያደርግ ኮስታራ መልእክት ያስተላለፉበትም ነበር። በፓርላማው የሞቀ ጭብጨባ ያስገኘላቸው። ዲፕሎማሲ እናውቃለን፣ ከእኛ ጋር ወዳጅ መሆን ከፈለጋችሁ እኛንም ማወቅ አለባችሁ። አንዳንዶቻችሁ ሳትፈጠሩ መንግስት የነበርን አገር ነን። እንደ አገር ሳትቆሙ አገር የነበርን ነን። አገርና መንግስት ግራ የሚገባን ህዝብ አይደለንም። ይህን እንድታውቁልን እንፈልጋለን ብለዋል ጠቅላይ ሚኒስትሩ። በተጨማሪም ጠቅላይ ሚኒስትሩ የሰሜን እዝ ጥቃት በደረሰበት ጊዜና የህግ ማስከበር ዘመቻው በሚከናወንበት ወቅት የትግራይ ህዝብ ያሳየውን ጀግንነትና አገር ወዳድነት የህዝብ ተወካዮች ምክር ቤት እንዲገነዘብልኝ እፈልጋለሁ ብለዋል። ጥፋቱን ብቻ ሳይሆን ልማቱንም ማየት እንደሚያስፈልግ በመግለጽ ጀግናው የመከላከያ ሰራዊት በጁንታው ቡድን ላይ እጅግ በአጭር ጊዜ ውስጥ የተቀዳጀውን አንጸባራቂ ድል በፓርላማ ያወሱትና ያወደሱት ጠቅላይ ሚኒስትሩ እንዲያም ሆኖ ድል አድራጊነት የእብሪት ስሜት እንዳይፈጥርብን አስጠንቅቀዋል። የድል ዜማ እያዜምን እንዳንዘልቅ በማሳሰብ። ይህ በእንዲህ እንዳለ በዛሬው ዕለት የተለቀቀው ጠቅላይ ሚኒስትሩ በመኪና ችግኝ ውሃ ሲያጠጡ የሚያሳየው ቪዲዮ አነጋጋሪ ሆኗል። ከመቼው ከጦርነት ወደ ልማት ተሻገሩ በሚል በተጓዳኝ ባሰፈሩት ሀሳብም ሀገርን ማገልገል የጀመሩትን እያጠናቀቁ ባቀዱበት መስመር ለሌላ ስኬት መጓዝን ይጠይቃል። የኢትዮጵያ አስደናቂ ታሪክ እንደሚያሳየን ምንም አይነት አስቸጋሪ ሁኔታ ቢፈጠርም እንኳን ይቺ ታላቅ አገር ግን በአሸናፊነት ትቀጥላለች ብለዋል ጠቅላይ ሚኒስትር አብይ አህመድ። በዚህም ከድል አድራጊነት ዜማ ለመላቀቅ መድኃኒቱ በሌላ አዲስ ስራ መጠመድ ነው የሚል መልእክት ለማስተላለፍ የፈለጉ ይመስላሉ። ኢትዮጵያ ለዘላለም ትኑር።